ካልተገረዥ የሆነች ሴትዮ አናግሬ ያለው ባህላዊ ወስጄ ሸረፍ ሸረፍ አስደርገን እንምጣ። የምሬ ነው። ኧረ እባክሽ እና ታዲያ የቤቱ ዕቃ በሙሉ ይለቅልሽ። እዛ ላይ እውነት ነው አይደለም የሚሉትን እቃ ለምንድን ነው የምትጨርሺው? አልተገረዝሽም፣ ተገርዘሻል። አሁን መልሱን መልሺ። እሱን እኮ ነው ታዲያ እያልኩሽ ያለሁት። ሰው አናግሬ ያለው የባህላዊ ሴት የሆነች ሴትዮ እንሂድ፣ እግር ይዝላቸዋለሁ። የሚቆረጠው ይቆረጥ፣ ይቀበር ይሄ ነገር እንዴ እቃ ከአሁን በኋላ ቢሰበር
ዶሮ መሰልኩ እንዴ? ስርዓትን ያዘ
ቢሰበር እኔ ሴትዮዋ ጋር አልሄድም፣ ሴትዮዋ ጋር አልሄድም።
ሲጀመር እዚህ ላይ መተህ
በተኛሽበት የሚቆረጠውን እኔና ቦሳ ተያይዘን አትሳቂ፣ በማታ ቆርጠን ማደር ነው። ሰላም ሰላም፣ ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? አለን እግዚአብሔር ይመስገን። እኛ በዚህ ሰሞን እንግዲህ እየጠፋፋን እየጠፋፋን እንደ መስቀል ወፍ ብቅ እያልን ነው ማለት ነው። ያው ባለፈው ናኑካ ተሽሎኛል ብላ ሳይቸግራት ወጣ። እንግዲህ ድጋሚ ተነስቶባት እግሯ ድጋሚ ሆስፒታል ሆስፒታል ስንንከራተት ነበር ማለት ነው። ይቺ ቀልቃላ ልጅ ረግጣበት ተሽሎኛል ብላ ድጋሚ አላበጠም። መከራ መከራ በልተን ምናምን ነው። አሁን ትንሽ ትሻላለች። የሆነ ማሸጊያ ነገር ምናምን ተሰጥቷት ነበረ። እንደገና የሆነ ደግሞ እንትን ታውቃላችሁ፣ በሁለት እግር እንደዚህ ተይዞ የሚዘለልበት እሱ ነገር ተሰጥቷት ስናለምጥባት ነበረ። እናሳያችኋለን በሆነ ቪዲዮ ካለ ማለት ነው። እና እንዴት ናችሁ? አለን እኛ እግዚአብሔር ይመስገን። ጠፍተናል። ያው ባለመመቻቸት ነው የጠፋ ነው። እኔም ስራ በዛ፣ እሷም አመማት ምናምን ብዙ ነገሮች በመካከል ተፈጠሩ ምናምን። እንግዲህ እግዚአብሔር ፈቅዶ ደግሞ ይኸው ለመገናኘት በቅተናል። እስቲ ከዚህ በኋላ ላለመጥፋት በየጊዜው ለመምጣት እንሞክራለን። ዛሬ የመጣሁት እንግዲህ ናኑካን እስቲ ከስንት ጊዜ በኋላ ሳምንት ምናምን ሆናት ከቤት ከወጣች ለምን ሻይ ቡና ምናምን አንልም ብዬ አሰብኩና በውስጤ ፏ ብለሽ ነይ እንጠብቅሻለን እዛ ውጪ ብለናታል። እና እስቲ ስትመጣ እናንተም ታዩታላችሁ። እንደገና ደግሞ ቤት በጣም እየበጠበጠች ነው። እኔ ምን እንደነካት አላቅም፣ ምን እንዳለባት አላቅም። ብቻ ሳስበው ዝም ብሎ በቃ የሆነ ነገር ትይዛለች፣ ይወድቃል፣ ይሰበራል ምናምን እና ሰው ትልቅ ሰው አናገርኩና አልተገረዘችም ወይ አሉኝ። ምናልባት እኔ ያ ነገር ሊሆን ይችላል። ሙሺን ሳማክራት ያልተገረዘ ሰው ነው እቃ የሚሰብረው ምናምን አለችኝ። ወዳንም ጠየኳት፣ ያልተገረዘ ሰው እቃ ይሰብራል አለኝ። እና ይቺ ልጅ ለምን እውነት አልተገረዘችም ነው ወይስ ይሄ ነገር እውነት ነው ስላልተገረዙ እንደዚህ ይሆናል? መልሱን ለእናንተ comment ላይ ትቼላችኋለሁ። ስትመጣ እስቲ በእናንተ ፊት ይቺ ልጅ ተገርዛለች አልተገረዘችም? ካልተገረዘች ራሱ ሰው አናግሬያለሁ የሆነች ሴትዮ መታ ቀጨም ቀጨም እንደ ወንድ ነው እንደሚገረዘው እኔ አላቅም። በጠገራም ይሁን በምን ብቻ በገጀራም ይሁን ሸረፍ ሸረፍ ይደረጋል። ካልተገረዘች እናሸርፈዋለን ማለት ነው። ዛሬ ራሱ ብርጭቆ ሰብራለች ጠዋት። ማርያምን ነው የምላችሁ። ብርጭቆ እየሄደች ወድቆ ተሰበረ። ከዛ መጣልኝ። እውነቷን ነው በቃ ሙሺ እውነቷን ነው። በቃ ያልተገረዘ ነው። ዛሬ ወስኜ ነው የወጣሁት ላስገርዛት። እስቲ ጠርቻታለሁ። ስትመጣ መገረዟና አለመገረዟን በእናንተ ፊት ትነግረኛለች። ከዛ በኋላ እውነት አልተገረዝኩም ካለች ወስጄ የሆነች አለች ሴትዮ የበዓል ነው የምታክመው ሴትዮዋ አስገርዛታለሁ። ይቆረጣል። ግን እኮ ግርዛት እኮ ቆሟል። አይ የሴት ልጅ ግርዛት ቆሟል። እና በዚህ ደግሞ አስገረዝክ ተብዬ ደግሞ በኋላ ሌላ ነገር እንዳይመጣብኝ። ለማንኛውም በራሷ ፍቃድ ነው የምትገረዘው። እኔ አይደለም መወስዳት አስገድጄ አይደለም። እና እስቲ አብረን እናስገርዛታለን ተሰብስበን። ከተጠየቅንም አንድ ላይ ነው የምንጠየቀው፣ ካልተጠየቅንም ደግሞ አንድ ላይ አንጠየቅም። እናንተም አላችሁበት። ሴት ልጅ ስትገረዝ ነው እቃ ማሰብረው ወይስ ተገርዛ ነው እቃ ማሰብረው የሚለውን ለእናንተ ትቼላችኋለሁ። ከዛ በኋላ comment ላይ ጻፉልኝ። እሷ እስክትመጣ እዚህ እንጠብቃት። እንወዳችኋለን። መልካም ጊዜ ይሆንላችሁ። ይመቻችሁ።
እንዳንቺ ውብ የለም አንስሻለሁ ሲሰራሽ የዋለ ሲሰራሽ ያደረ የኔ በመሆንሽ ክብሬ ተከበረ። ቃላቶች ያጥሩኛል ያጥሩኛል ምን ብዬ ላድንቅሽ?
ጭራሽ ነይ።
ናፍቆኛል ለራሴ።
ጭራሽ ትሽከረከርልኛለች እንዴ?
አንዴ።
እሺ አድርጊ። ነይ በይ ደግሞ ድጋሚ ተሰብረሽ ነይ።
ቃላቶች
አለሽ? ሰላም በያቸው እስኪ። ጠፍተሻል? አ? ጠፍታለች። እስቲ ሰላም በያቸው።
ካሜራ ከሩቅ ሳይሆን ደስ ያለኝ አስተካክዬ ነው የተራመድኩት ራሱ።
ኧረ እባክሽ እንደ ሞዴል አደረግሽው። መጀመሪያ ሸከፍ ሸከፍ እያልሽ ነበር እና አልናፈቁሽም?
ኧረ ናፍቆኛል።
እስቲ ሰላም ሰላም በያቸው።
የእነሱ ናፍቆት ሊገለኝ ነው። እሺ ሰላም ሰላም ሰላም፣ ውድና የተከበራችሁ የሀብቲዩብ ቤተሰቦች፣ የኛ ውድ ቤተሰቦች እንዴት ከረማችሁልን? እንዴት ቆያችሁልን? እንዴት ዋላችሁ? እኛ በጣም ደህና ነን። ክብሩ ይስፋ።
አሜን።
ደህና ነን። ያው ከሞላ ጎደል ደህና ነን፣ እግዚአብሔር ይመስገን። ቆይታችን አሪፍ ነው። ጠፍተናል። የተጠፋበት ምክንያት ዋናው እኔ ነኝ። አምናለሁ።
እግሯ አሁን ለቆሻል።
አዎ።
ለቆሻል አይባልም፣ አብጧል።
አብጧል፣ ግን ቀስ እያለ ነው። ጊዜ ይፈልጋል። ያው እግር ነው፣ ጊዜ ይፈልጋል አይደል?
አዎ፣ በዛ ላይ ክረምት ነው። ክረምት ደግሞ ክረምት ላይ ደግሞ እኮ በቃ ከባድ ነው የሚሆነው።
ክረምት ነው፣ ቅዝቃዜ ሲሆን
አዎ።
እና እረፍት ነው በጣም ይፈልጋል። እረፍት በጣም ይፈልጋል።
አንቺ ግን እኮ ልታርፊ አልቻልሽም። ምንም ልታርፊ አልቻልሽም።
ልትወቅሰኝ ነው እሺ።
እንዴ ባለፈው ተሽሎኛል ብለሽ እኮ ነው በዛ የታመምሽው።
ምን መሰለ እንትን ነው ያልነው፣ የሆነ የሁለት ነገር ሀሳብ ነው የሆነው። ግማሹ በጣም ቶሎ ነው መንቀሳቀስ ያለብሽ አሉኝ።
አዎ እኮ እሱ እኮ ነው ታዲያ።
ግማሹ ደግሞ እረፍት ነው የሚፈልገው፣ እረፍት ከሌለ አይድንም አሉኝ እና ተምታትቼ ነው። አሁን ግን ያው እስቲ እናንተ ምን ትሉኛላችሁ? እኔ ከእናንተ
አይ ተሽሎሻል። ዛሬ እንኳን አንደኛ የጠራሁሽ ውጪ ፊትሽንም ውጪ እንካው ብዬ ነው። በጣም ነጮሽ። ቆይ አትቅበጪ፣ ትወድቂያለሽ ደግሞ ድጋሚ።
አይ ውጪ
ይኸው ነገ ደግሞ ያው ተሰበርኩ ምናምን ብለሽ እንዳትተኝ።
እሺ።
ሁለተኛ ደግሞ እቃ እየፈጀሽ ነው፣ እቃ እየጨረስሽ ነው። ለእነሱም ነግሬያቸዋለሁ።
በኢየሱስ ስም አሁን ጠዋት ያየኸውን ነገር መተህ ጠዋት ያየኸውን ነገር መተህ መናገር ነው።
ጠዋት ብቻ አይደለም በየጊዜው ነው የተደጋገመ እንዳለ የቤቱን እቃ እኮ ጨረሽው። እና ይህንን ነገር ደግሞ ለትልቅ ሰው አማከርኩኝ። ሙሽም ጠየኳት። ምንድነው ዝም ብለህ አንዴ ሲኒ እንዴ አሳስቦ ነው እንዳለ የቢፌ እቃ እኮ እንዳለ ጨረሽ አሳስቦ ነው ትለኛለች። እንዴ ጠዋት ገና
የሚወራ ነገር አትክ ነው።
ሻይ አቀርባለሁ ብለሽ ብርጭቆ ሰበርሽ። ግራ ገባኝ።
ጠዋት አንድ ነው የሰበርኩት።
ወይኔ አንድ ትላንትስ ሲኒ ሁለት ሲኒ አንድ ላይ ጠጠጣ አርገሽ ሰበርሽ።
አሁን ከስድስቱ አራት ቀርቷል።
እሺ ጀብድ ላጨብጭብላት። እኔ አሁን ይኸውልሽ ወሬውን ታዩ እንደ ለምንድን ነው ብዬ ምክንያቱን ጠየቅኩኝ። ምክንያቱን ስጠየቅ ሙሽ ያለችኝ ያልተገረዘ ሴት እቃ ይጨርሳል። እውነት ነው ይሄ ነገር? የምር እኔ እኮ ግራ ገብቶኝ እኮ ነው። የምር ነው። እኔ ግራ ስለገባኝ ነው የጠየቅኳት። ያልተገረዘ
ኧረ አንተ በእናትህ ለንግግር ስርዓት ይኖረ።
ለንግግር ኧረ እባክሽ
እንደዚህ አይነት ነገር መተህ ታወራለህ እንዴ?
አይደለም እውነት ነው ወይ?
ኧረ በማርያም እንዴ አንተ ኪኒ ሰማሁ ሲጀምር እንደዚህ አይነት አትልም።
ሙሽን ጠይቂያት ጠየቅኳትና ከዛ አይ ብርጭቆ ምናምን ዝም ብሎ ይሰበርባታል ምናምን ስል እኔ የቀልዷን ይሁን የምን ይሁን አላውቅም እና ያልተገረዘች ሴት እቃ ትጨርሳለች።
እቃ ትፈጃለች ብለህ ኧረ በማርያም ስለምን ግርዛት?
አረ በማርያም ትለኛለች እንዴ? የምትገረጂውንማ ታውቂያለሽ። ጭራሽ የምትገረጂውንም እኔ ልንገርሽ እንዴ?
አንተ ነው እያስረዳኝ ያለው ብዬ ኧረ በማርያም አንተ ቀልዱን ተውና አዝናናኝ።
ምን ነው የምገረዘው?
አሁን ትዝናኛለሽ ብላ እንዴ?
ትዝናኛለሽ፣ ግን መጀመሪያ እስከዛሬ እቃ የፈጀሽባቸውን በሙሉ እኔ ተናግሬያለሁ። በምን ምክንያት ነው አልተገረዝሽም ነው? እውነት ካልተገረዝሽ የሆነ ሴትዮ አናግሬያለሁ። ባህላዊ ወስጄ ሸረፍ ሸረፍ አስደርገን እንምጣ። የምሬ ነው።
አካል ሲጀመር አይመለከትም።
ኧረ እባክሽ እና ታዲያ የቤቱ እቃ በሙሉ ይለቅልሽ።
ራሴ ሄደህ ተገረዝክ።
እኔማ ተገረዝኩኝ። ስለተገረዝኩ መሰለኝ ስርዓቴን ይዤ የምኖረው።
ምን አገናኘው መገረዝና ስርዓት መያዝ? ምን አገናኘው?
ያልተገረዘ ቀልቀል ቀልቀል እንደገና ደግሞ እቃ እንዳለ ሰበር።
በማርያም አንተ እስቲ አፍን እንደዚህ ሰው እንዳይሰማው።
ናን የምሬን እኮ ነው። የምሬን ነው። እሺ ጥያቄ ጠይቄያለሁ እኔ እዛ ላይ እውነት ነው አይደለም የሚሉትን እቃ ለምንድን ነው የምትጨርሽው?
ጭራሽ እዚህ ላይ
አልተገረዝሽም፣ ተገርዘሻል። አሁን መልሱን መልሺ።
የምታወራውን ርዕስ ማለት ነው ምረጥ። እሺ እንዴ ሲሳቅላ አንተ ደግሞ ጭራሽ
ያት እኔ እኮ ድርቅ የምትይው እኮ ነው። ጥያቄ ነው የጠየኩሽ እኔ።
አይመለከትም።
ለምንድን ነው የማይመለከተኝ?
ነገር እኮ ነው የሚገርመኝ።
እንዴ? እሺ አብረን ስንኖር ወደፊት እቃ ገዛለሁ ትጨርሻለሽ።
አስገርዘህ
እቃ ገዛለሁ ልጨርሽ ነው።
አስገርዘህ
እሱን እኮ ነው ታዲያ እያልኩሽ ያለሁት። ሰው አናግሬያለሁ። የባህላዊ ሴት የሆነች ሴትዮ እንሂድ፣ እግር ይዝላቸዋለሁ። የሚቆረጠው ይቆረጥ፣ ይቀበር።
ዶሮ መሰልኩ እንዴ?
ይሄ ነገር እንዴ ምን ሆነሻል አንቺ?
ቁጭ ብዬ
ይሄ ብልግና ነው፣ ብልግና ነው።
እግር ይዤ ምናምን ጭራሽ
እቃው አለቀ።
ይለቅ። የእናቴ ቤት እቃ ነው ያለቀው። ይለቅ።
እሺ በኋላ ስኔ ሳገባሽስ ምገዛቸው እቃ እንዳለ
ገና እየተዘጋጀ ነው እየተዘጋጀ ነው።
እ አይ ታዲያ በየሰዓቱ እቃዬ ሲሰበር ቁጭ ብዬ wow
እሰይ፣ እኔ በባህሪ ሲጀመር
የሚቆረጥ ነገር ካለ ይቆረጥ፣ ይወገድ። ማይፈለግ ነገር ነው። በቃ እንደዚህ እቃ
ሰውነት እኮ ነው እሺ።
እኮ እሱ እሱ ከሆነ በቃ የሚበጠብጠን ይቆረጣ። ማያስፈልግ ነገር ነው።
እግዚአብሔርን አሁን ማለት ነው ቀልድ እየመሰለኝ ስለሆነ እንደዚህ አይነት እኔ ላይ እንትን እንዳትል እሺ።
ኧረ እባክሽ በጣም እሺ አሁን ትገረዣለሽ አትገረዥም?
ራሴ ሄደህ ተገረዝ።
እኔ ተገርዣለሁ። በ7 ቀን እኔ የተገረዝኩት ግዴታ ማሳየት አለብኝ እንዴ?
እንዴ
ቀልድ ነው እንደያዘችው። እኔ በ7 ቀኔ ነው ሙሺ አስገርዛኝ ክርስትና ተነስቼ ምን ብዬ ይቆረጥ። አሁን የሚቆረጠው
ራስህ ሄደህ የምታስቆርጠው ነገር አስቆርጥ።
አታስቂኝ እባክሽ። ምን ሆነች የምታስቆርጠው?
የራስህ ንብረት መሰለህ እንዴ? ይቆረጠው ምናምን ብለህ የምታዘው።
አይ ያንቺ ንብረት ነው ይሄ እኮ already የኔም ያንቺም ንብረት ሆኗል። ስለዚህ መቆረጥ ያለበት ይቆረጥ፣ ይውጣ።
ማርያም ዛሬ ማለት ነው ባልገና ባልጋል ሲጀምር ምንም እንዳታወራ በቃ።
ብልግና ነው እንዴ መገረዝ?
አዎ ብልግና ነው። አዎ አዎ አንተ ይሄ
ብልግና ነው መገረዝ። እሺ ብልግና ከሆነ ለምን ተገረዝን?
አንተ ለወንድ ልጅ ነው ለሴት ልጅ ግርዛት ብሎ ነገር የለም።
እቃ ጨረሽ፣
ለወንድ ልጅ ነው በመጽሐፍ ቅዱስም ግርዛት ያለው።
እቃ ጨረሽ።
አንተ ለሴት ልጅ ያለም ሴት ልጅ አንተን እንዲጮክ ብለህ ስታወራ ማለት ነው እንዳታሳስር ነው።
ማን ነው የሚያስረኝ?
እንዴ ወንጀል እንደሆነ አታውቅም እንዴ?
የሴት ልጅ ግርዛት አውቃለሁ እኮ እቃ ጨረሽ።
ልጨርስ እኔ ባህሪ ነው በቃ ባህሪ ድንብር ድንብር ስለምል
ድንብር ስለምትይ ነው የምትደናበሪው፣ ስላልተገረዝሽ ነው።
አንተ አይገናኝም።
ስለዚህ ነይ ሴትዮዋ ጋር እንሂድ፣ የሚቆረጠው ይወገድ።
ሂድና የምታስቆርጠውን አስቆርጥ።
በቃ እንዴት?
ቀልዱን በቃ ተው። አላበዛውም?
ነይ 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 ነይ፣ አንቺ ራሱ አብዝተሽዋል። ነይ ቆሜ ሳወራት ሴትዮዋ እየጠበቀችኝ ነው።
ወደዛ ሂድልኝ። አንተማ
ሴትዮዋ እየጠበቀችኝ ነው። ነይ አትሳቂ፣ ነይ።
እኔ ማርያምን ይኸውልህ፣ ይሄ ብልግና ብታቆም ነው የሚሻለው።
ነይ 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 ናኒ ነይ። እኔ እግርሽ ያምሻል ብዬ ነው።
ስርዓት ይኑር።
በቃ የሚቆረጠው ይወገድ። እንዴ
አንተ ቆሻሻ መሰለህ እንዲህ ወገድ የምትለው።
እሺ እቃ የሚያስጨርስ ከሆነ ለምን አይወገድም ነው? እኔ እኮ ግራ ገባኝ።
አንተ ሲጀመር ከእሱ ጋር ምን ጉዳይ አለ? አይመለከትህም።
እቃ በየሰዓቱ ነው ያው ማርያምን ጠዋት ብርጭቆ ሰበረች።
ይጨርስ። የሻይ ብርጭቆ
ትላንትናስ ሁለት ሲኒ
እና ይሁን
እና ከባለፈው
እናቴ ያላሳሰባት አንተ ምን አሳሰበክ?
እንዴ እኔ ሳገባሽ ስንት ነገር አለ።
ምን አሳሰበክ? አንተ ደግሞ እንደምትለው
ሳገባሽስ ሳህን ይኸው ሳህን ራሱ
በኢየሱስም ለምን ዶሴ ይዛችሁ ቁጭ ብላችሁ አትመዘግቡ?
ሳህን ራሱ ሰብረሻል። ይኸው እኔ ያላየሁትም ቦሳ አይቶሻል እኮ። እኔ አሁን ስሚ፣
አንተ አሰብርም?
እግርሽ ተሰበረ፣ ሳህን ተሰበረ። የመስበር አመት ሆኗል ይሄ አመት። ስለዚህ የሚወገደው ይወገድ። አይ ነይ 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 ሴትዮዋ
እኔ ቀልድ መስሎኛል። እሺ ከዚህ በኋላ በቃ አረፍ።
ነይ ነይ ነይ።
እንትን ማንል ከሆነ ልግባ ልሂድ፣ ብርድ እየመጣ ነው።
ምን ማንል?
ማንዝናና ከሆነ ነው።
እንዝናናለን። አሁን እውነቱን ተናገሪ። ትገረዣለሽ አትገረዥም?
እኔ ለአንዴና ለመጨረሻ ልንገርህ።
እሺ።
አልተገረዝኩም፣ ወደፊትም አልገረዝም።
ለምንድን ነው የማትገረዥው?
ይሄ የቀረ ባህል ነው።
መጋዛቸው እቃዎችስ?
አይመለከተኝም። ከፈለክ የብረት እቃ ግዛ፣ የብረት ሳህን።
እኔ በብረት የምበላው እኔ ምን እንትን እመስልሻለሁ እንዴ?
የብረት ሳህን ግዛና ማይሰበር ነገር ወይ ፕላስቲክ።
እንዴ? ነይ አሁን ሴትዮዋን ይዣት እመጣለሁ ብያለሁ። የሚወገደው ይወገድ፣ ያልተቆረጠ ካለ ይቆረጥ።
ሲጀመር ሴትዮዋ ራሱ ማናት? ሄደን ነው የምናመለክተው። ጭራሽ የምትገርዝም ሰው አለች።
እኔ ነኝ ያናገርኳት በውስጥ።
ባለጌ። በቃ አይመለከተኝም።
የድሮ ሰው ናት። ላስቆርጥልሽ።
የድሮም ሰው ትሁን የአሁንም ሰው ትሁን እንደዚህ አይነት ብልግና የምትሰራ ሴትዮ ከሆነች ትታሰራታለች።
ነይ እሺ አሁን እኔ አሁን የኩስትርናሽን ተይና የሚቆረጠው ይቆረጥ፣ የሚቆረጠው ይቆረጥ።
ሂድ በቃ ራስህ። ጭራሽ አለበዛውም። አይመለከትም። በእኔ
እሺ ሰውን ጠይቅ፣ ሰውን ጠይቅ፣
ጠይቅ።
እንጠይቅ።
አንተ አልባለክም ግን እንደዚህ ብለህ ልታወራ
አይደለም እውነት ነው አይደለም የሚለው እንጠይቃቸው።
ከትልቅ ሰው ጋር እንደዚህ አይነት ነገር ልታወራ ነው ወይ?
ምን ጠይቀውን እንጠይቃ።
ራስህን ችለህ ተዋረድ፣ እኔን እንዳታዋርደኝ።
እሺ እኔ ያው እቃ ከአሁን በኋላ ቢሰበር
ስርዓትን ያዘ።
ቢሰበር እኔ ሴትዮዋ ጋርም አልሄድም፣ ሴትዮዋ ጋርም አልሄድም።
ሲጀመር እዚህ ላይ መተህ
በተኛሽበት የሚቆረጠውን እኔና ቦሳ ተያይዘን አትሳቂ፣ በማታ ቆርጠን ማደር ነው።
ኧረ በኢየሱስ ማፍን ዝጋ አንተ ባልጋል ዛሬ።
የተከፈለ ተከፍሏል። በቃ
ራስህ ተገረዝ።
እኔ ተገርዣለሁ፣ ተናግሬያለሁ እኮ። ቶ ችግር የለውም። ቶ ሴትዮዋ ጋር አትሂድ።
ስስቅላችሁ ማለት ነው። ስስቅላችሁ ማለት ነው። እየተናደድኩ እንዳይመስላችሁ። እሺ ስርዓታችሁን ያዙ።
ሴትዮዋ ጋር አትሂጂ።
በቃ።
በተኛሽበት በፀጉር መቁረጫም ይሁን በምንም ጠር አድርገን ማንሳት ነው። እኔ እቃ ሲያልቅ ቆሜ አላይም ከዚህ በኋላ።
የእቃ ጠባቂ ኮሚቴ ባለጌ። ሁለተኛ እንደዚህ አይነት ርዕስ እንዳታዋራ።
ለምንድን ነው የማላወራው? እሺ ና አሁን እንሂድ። ይኸው ያስፈልጋል።
አንተ መገረዝ ትችላለህ ሄደህ
ግን አይ ይኸው ቀሉ ቀልድ ነው። ቀሉ ቀልድ ነው። ቀሉ ቀልድ ነው።
ምን አይነት ምን አንተ ግን ምን አይነት ሀሳብ ነው?
እሺ አይደለም፣ ቀሉ ቀልድ ነው። ሴት ልጅ እቃ የምትሰብረው ስላልተገረዘች ነው።
ይሄ የድሮ አስተሳሰብ ነው።
የድሮ?
አዎ።
እና ሙሼ የድሮ ሰው ነች።
አታከሳስረኝ።
ሙሼ ቪዲዮ አሳይሻለሁ።
ሙሼ አይደለም።
ሙሼ የድሮ ሰው
ሙሺን ሄጄ ማለት ነው አዋርዳለሁ። ልገረዝ አልገረዝ ብዬ አዋርዳለሁ።
ታዋርጅኛለሽ። ሙሼ የድሮ ሰው ነች አሁን።
አትልህም።
እሺ ችግር የለውም። እኔ በምገርዝበት አካሄዴ ራሴ በራሴ አካሄድ እጄ ምገርዝሽን እገርዝሻለሁ።
ገራዥ ነኝ ብለህ አትልም።
በቃ ችግር የለውም።
ስራ
እሺ ግን እውነት ምሰብሪው ለዛ ነው አይደለም?
ማርያምን እኔ ልሄድ ነው።
ነይ።
እናንተ ቀልድ ነው የያዛችሁት። በእናትህ ወደዛ ሂድልኝ ነው።
ነይ እሺ በቃ።
አላበዛውም እንዴ?
ነይ እሺ እንሂድ። የምንሄድበት ወሬኛ።
አውቀህ ነው ደግሞ አሳስራችሁ ይዛችሁ።
ጭራሽ ደንግጠሻል እንዴ? አውቀህ ነው አይደል? እና ታዲያ በዚህ ዘመን አሁን ይገረዛል ሰው?
እስቲ ማርያም በል። ማርያም በል።
በዚህ ዘመን ይገረዛል። ግን ለምንድን ነው እቃ የምትሰብሪው?
እኔ ቆይ ማርያም፣ እሺ ቀልድ ነው ቀልድ ነው።
አይ እኔማ ማስገረዙ ቀልዴ ነው። ግን ይኸው አሁንም ልትወድቂ ነው። ይኸው ይሄም የግርዛት አንዱ ምልክት ነው።
ዝም በል በቃ።
እሺ ግን የምትሰብሪው እቃ ለምንድን ነው ይባል ነበረ?
ቆይ እኔ ልናገር እኔ እሱ የድሮ ነው።
ግን
ይሄ ጎጂ የሆነ ባህል ነው። እሺ
ጎጂ የሆነ ባህልማ ነው። ባይሆንማ እጄ
አይገናኝም። እግርና
ግርዛት።
እኔ ራሱ አሳፈረኝ። ቆይ ልንገርህ፣
መገረዝ ምንድን ነው የሚያሳፍረው?
አንተ ቆይ እሱን ተወው፣ ልንገርህ። እኔ ባህሪ ማለት ነው በጣም ብዙ ጊዜ ወድቃለሁ። እቃ ይወድቅብኛል።
እሺ።
በቃ እንደዚህ ብዙ ጊዜ እቃ ሰብራለሁ፣ እቃ ይወድቅብኛል፣ እጋጫለሁ፣ ግድግዳ።
ይሄ ምን ምልክት ነው? ያለመገረዝ።
አንተ ዝም በል በእናትህ፣ የማይሆን ነገር አትበል።
ዝም እንሂድ አሁን። እሺ አሁን ብርድ መጥቷል።
እሺ፣ ግን ማለት ነው ይሄ እንደዚህ አይነት ነገር እዚህ ላይ እንዳታወጣም።
እግርሽም እንዳያምሽ።
ቀልድ ቀልድ ነው። ይሄ የባለገ ነገር።
አውቄ ነው እባክሽ። አንቺ ደግሞ ይሄ ጎጂ ባህል ነው ሲጀመር። ይሄ ድሮ የቀረ ነገር ነው። ድሮ ተምረነዋል። ግን የምትሰብሪበት ምክንያት ምን እንደሆነ እናጣራለን።
ቆይ፣ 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 አሁን እኔ እኔ ልፈትንክ፣ እኔ ልፈትንክ።
አሁን ግን እንሂድ ብርድ። እሺ።
ጎጂ ባህላዊ ከጎጂ ባህላዊ ድርጊቶች አራት ተጠቀስ።
እንጥል ማስቧጠጥ፣ ግርዛት፣ የሴት ልጅ ግርዛት ማለት ነው።
እሺ። የወንድ ልጅ?
የወንድ መገረዝ አለበት።
እሺ።
ጠለፋ
እሺ።
እና የህፃን ልጅ ጉልበት ብዝበዛ።
ነይ ነይ ማርያም ታኮሪኛለሽ እኮ።
እ? እና አዎ ብያለሁ፣ እንትን ማስቧጠጥ ብያለሁ። ስለዚህ እንሂድ። እግርሽስ እንዳያምሽ።
እግሬ ደህና ነኝ፣ ቶሎ እመለሳለሁ።
ስለዚህ የኛ ውድ ቤተሰቦች አውቄ ነው ላዳርቃት ብዬ ነው። እቃ ግን እየሰበረች ነው፣ የምር እቃ እየሰበረች ነው። ይሄን ነገር የእውነት አጣራዋለሁ። እውነት ከሆነ ግን አስቆርጠዋለሁ። ይሄንን እመኑ። ስለዚህ እንሂድ እንሂዳ።
እንዳንቺ ውብ የለም በምድሪቱ ላይ ብዬ ባዳንቅሽ ላንቺ አንስሻለሁ። ሲሰራሽ የዋለ ሲሰራሽ ያደረ የኔ በመሆንሽ ክብሬ ተከበረ። ቃላቶች ያጥሩኛል ያጥሩኛል ምን ብዬ ላድንቅሽ? እንዲያው በደፈና ሞናሊዛ ነሽ።